እንደ ራይድና ፈረስ ያሉትን የትራንስፖርት አይነት የሚጠቀሙ ሰዎች ተጨማሪ ክፍያ ሊፈጽሙ መሆኑን ሰምተናል። እንደ አማዞን፣ ጉግል ፕሌይ እና አፕልን የመሳሰሉ የኤሌክትሮኒክ ግብይት የሚያከናውኑ ኩባንያዎችንም የተመለከተ ጉዳይ መንግስት ይፋ አድርጓል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ እንኳን በሰላም መጣችሁ። የትራንስፖርት ተጨማሪ ክፍያንና ሌሎች ጉዳዮችን የሚመለከተውን ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጋብዛለን። እንደ ራይድና ፈረስ ያሉ የትራንስፖርት አይነቶች ላይ ቫት እንዲከፈልባቸው የሚያደርግ ረቂቅ አዋጅ ይፋ ሆኗል። በቅርቡ አዲስ የተጨማሪ እሴት ታክስ አዋጅ ላይ ማሻሻያ የሚያደርግ ረቂቅ አዋጅ ይፋ መደረጉ ይታወሳል። ከተጨማሪ እሴት ታክስ አዋጅ ነፃ የነበረው የትራንስፖርት አገልግሎትም ቅድመ ሁኔታ ላይ በተመሰረተ መልኩ ቫት እንደሚከፈልበት በረቂቅ አዋጁ ተደንግጓል። በአዲሱ ረቂቅ አዋጅ መሰረት ከታክስ ነፃ የመሆን መብት ባለሶስት እግር ባጃጆችን ሳይጨምር ከ8 መቀመጫ በታች ያላቸውን ሌሎች ተሽከርካሪዎች እንዳይመለከት ተደርጓል። የትራንስፖርት አገልግሎት ከታክሱ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የዕቃዎችን ዋጋ መናር እንዳያስከትል ለማድረግ እንደነበር ረቂቅ አዋጁ ያትታል። ማብራሪያው አክሎም ከመደበኛ የህዝብ ትራንስፖርት ውጪ ለሌሎች የትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ ማሻሻያው መደረጉን ያስረዳል። ይህ ደግሞ በተለይም እንደ ራይድና ፈረስ ያሉ የትራንስፖርት አይነቶች ላይ ቫት እንዲከፈልባቸው የሚያደርግ መሆኑን የታወቀው። አዋጁ ወደ ስራ ሲገባ እንደ ራይድና ፈረስ ያሉ የትራንስፖርት አይነቶችን የሚጠቀሙ ሰዎች ከዚህ በፊት ከነበረው በተለየ መልኩ ቫት የሚከፍሉ ይሆናል ማለት ነው። መንግስት በርካታ የታክስ አይነቶችን በማስተዋወቅ ላይ ይገኛል። ከሰሞኑ እንደ ውሃና መብራት ባሉት አገልግሎቶች ላይ ቫት ማስከፈል የሚያስችል ሕግ ውይይት ተደርጎበታል። በኦንላይን ግብይት የሚፈጽሙ ሰዎች ታክስ እንዲከፍሉ ሊደረግ መሆኑንም አውቀናል። እንደ አማዞን ያሉ ድርጅቶች ደግሞ ለተጨማሪ እሴት ታክስ እንዲመዘገቡ የሚያስገድድ ረቂቅ አዋጅ መዘጋጀቱንም ሰምተናል። በኢትዮጵያ እንደ አማዞን፣ ጉግል ፕሌይ እና አፕልን የመሳሰሉ የኤሌክትሮኒክ ግብይት የሚያከናውኑ ኩባንያዎች ለተጨማሪ እሴት ታክስ ተመዝጋቢ የሚያደርጋቸው ረቂቅ አዋጅ ተዘጋጅቷል። የሕዝብ ተወካዮች ምክር ቤት ባለፈው ሳምንት የተመለከተውና ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራው የተጨማሪ እሴት ታክስ ረቂቅ ማሻሻያ አዋጅ እንደ ሌሎች ምርቶች ሁሉ ለገበያ የሚቀርቡ የውጭ ኩባንያዎች እንደ ጉግል ፕሌይ እና አፕል ስቶርን በመሳሰሉ ስርዓቶች አማካኝነት ኢትዮጵያ ውስጥ ለሚያከናውኑት ግብይት ለተጨማሪ እሴት ታክስ ክፍያ መመዝገብ እንዳለባቸው ይደነግጋል። በረቂቅ አዋጁ እንደተመለከተው ኩባንያዎቹ በኢትዮጵያ የባንክ ሂሳብ መክፈት አለባቸው። ባንኩም ከሂሳባቸው ላይ ታክሱን ቀንሶ ያስቀራል ተብሏል። ኩባንያዎቹ በማንኛውም ምክንያት ያልተመዘገቡ ከሆነ በየዓመቱ ከ1 ሚሊዮን ብር በላይ የሚያወጣ ከሩቅ የሚሰጥ አገልግሎት የሚያገኝና ለታክሱ ያልተመዘገበ በኢትዮጵያ ነዋሪ የሆነ ሰው መመዝገብ ታክሱን ራሱ ከሚከፍለው ገንዘብ ላይ በማስላት መክፈል እንዳለበትም የሚደነግጉ አንቀጾች በረቂቁ ተካተዋል። የአዋጁን መሻሻል አስፈላጊነት ለምክር ቤቱ ገለጻ ያደረጉት የመንግስት ተጠሪ ሚኒስትር አቶ ተስፋዬ ቤልጅጌ አዋጁ ከወጣ ወዲህ የኤሌክትሮኒክ ግብይትና በዓለም አቀፍ ደረጃ ተቀባይነት ያገኙ አዳዲስ እሳቤዎችን በሀገሪቱ የሕግ ማዕቀፎች ውስጥ ማካተት አስፈላጊ በመሆኑ ነው ብለዋል። ረቂቅ አዋጁ ሲጸድቅ ከ2 አስርት ዓመታት በፊት በ1994 ዓ.ም የወጣውንና በ2011 ዓ.ም እንዲሁም በ2001 ዓ.ም እንዲሁም በ2011 ዓ.ም ማሻሻያዎች የተደረጉበትን አዋጅ እንደሚሽር ተመላክቷል። ረቂቁ ካካተታቸው ማሻሻያዎች መካከል ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት አንዱ ነው። በዚህም ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት ተቋሙን ሳይሆን የአገልግሎቱን ባህሪ እንዲመለከት በማድረግ ብድር ከመስጠት፣ ከመሰብሰብ፣ ከተቀማጭ ገንዘብ፣ ከአክሲዮን፣ ከቦንድ፣ ከሌሎች የዋስትና ሰነዶች ከመገበያየት፣ የኢንቨስትመንት ፈንድ ከማስተዳደርና የጡረታ ፈንድ ከማቋቋም ጋር የተያያዙ አገልግሎቶች ብቻ ከታክሱ ነፃ እንደሚሆኑ ደንግጓል። ከዚህ ውጭ የፋይናንስ ተቋማት በተወሰነ ክፍያ ማለትም ኮሚሽንና የአገልግሎት ክፍያን ጨምሮ የሚሰጧቸው አገልግሎቶች ከታክሱ ነፃ ከተደረጉት መካከል እንዳይካተቱ መደረጋቸው ተመላክቷል። ለዚህ ማሻሻያ በምክንያትነት የቀረበው አብዛኞቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጠበት ዓላማ ጋር የማይገናኙ በመሆናቸው ለይቶ መዘርዘርና ከዚያ ውጭ ያሉት ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ነው ሲል በዝርዝር አስቀምጧል። አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ወጪ ለመቀነስ በማሰብ ከታክሱ ነፃ ተደርገው የነበሩ የኤሌክትሪክና የውሃ አቅርቦት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በላይ ፍጆታ ያላቸው የኤሌክትሪክና የውሃ ፍጆታ ተጨማሪ እሴት ታክስ እንዲከፍሉ በረቂቅ አዋጁ መመላከቱንም አውቀናል። ማሻሻያ ማድረግ ያስፈለገው ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ በተሰጠው መብት ይበልጥ ተጠቃሚ የሆነውም ይህ የህብረተሰብ ክፍል ስለሆነ ነው ተብሎ በረቂቁ ላይ ተገልጿል። ከግለሰቦች ታክስ ለመሰብሰብ የገቢዎች ሚኒስቴር በየአካባቢው መዋቅር ስለሌለው ክልሎች ታክሱን እየሰበሰቡ እንዲጠቀሙበት ውክልና ሰጥቶ እንደነበር አዲስ በሚሻሻለው ረቂቅ የተጨማሪ እሴት ታክስ በፌዴራል መንግስት እንደሚተዳደር የተላለፈው ውሳኔ በትክክል እንዲሰራበትና የገቢዎች ሚኒስቴር ቅርንጫፎች በሌሉባቸው አካባቢዎች የክልል የገቢዎች ቢሮዎች በግልጽ የውክልና አሰራር እንዲከናወኑ ማድረግ የሚያስችል አንቀጽ በረቂቁ ውስጥ ተካቷል። ለማሻሻያው ምክንያት የሆነውም ከግለሰቦች የሚሰበሰበው ታክስ በክልሎች ተሰብስቦ ጥቅም ላይ መዋሉ በግብዓት ላይ የተከፈለውን ታክስ በማቀናነስ ረገድ ችግር ስለሚታይበት በፍትሐዊነት ረገድ ለቅሬታ ምንጭ መሆኑ በረቂቁ ውስጥ ሰፍሯል። በሌላ መረጃ ደግሞ ኩዌት ከፍተኛ የቤት ሰራተኞች እጥረት እንደገጠማት ተሰምቷል። ኩዌት የገጠማትን የቤት ሰራተኞች እጥረት ለመቅረፍ ሰሞኑን አንድ የልዑካን ቡድን ወደ ኢትዮጵያ እንደምትልክ ኩዌት ታይምስ አስነብቦ ነበር። ከኢትዮጵያ ሰራተኞችን መቅጠር በሚቻልበት ሁኔታ ዙሪያ ለመምከር ወደ ኢትዮጵያ የመጣው ልዑካን ቡድን የመንግስት ባለስልጣናትንና የሰራተኛ ቅጥር ቢሮ ኃላፊዎችን ያካተተ እንደሆነ ዘገባው አመላክቷል። ይህንን ተከትሎ አዲስ አበባ የደረሱት የኩዌት ባለስልጣናት የውጭ ሀገር የስራ ስምሪት የመግባቢያ ስምምነት መፈራረማቸውም ታውቋል። ኢትዮጵያና ኩዌት በውጭ ሀገር የስራ ስምሪት በጋራ መስራት የሚያስችላቸውን የመግባቢያ ስምምነት ነው በዛሬው ዕለት የተፈራረሙት። ስምምነቱን የስራና ክህሎት ሚኒስትር ሙፈሪያት ካሚል በኢትዮጵያ የኩዌት አምባሳደር ናፋይ ሀባ አልታይባ መፈራረማቸው ታውቋል። በመግባቢያ ስምምነቱ ላይ የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካና ዳንኤል ተሬሳ፣ በኩዌት የኢትዮጵያ አምባሳደር ሰይድ ሞሐመድ፣ በኢትዮጵያ የኩዌት አምባሳደር ናይፍ አፕል አልቶይባንን ጨምሮ የሁለቱ ሀገራት ከፍተኛ የስራ ኃላፊዎች ተገኝተዋል። ስምምነቱ ወደ ኩዌት የስራ ስምሪት የሚያደርጉ ኢትዮጵያውያን መብትና ጥቅማቸው ተጠብቆ ሕጋዊ የስራ ዕድል የሚያገኙበትን የትብብር ሁኔታ ለመፍጠር ጉልህ ፋይዳ እንደሚኖረው ተገልጿል። ኩዌት የቤት ሰራተኞች እጥረት የገጠማት የፊሊፒንስ መንግስት በሁለቱ ሀገራት መካከል የተፈረመውን የሰራተኛ ቅጥር ስምምነት አልጠብቅም በማለት ካለፈው ዓመት ግንቦት ጀምሮ ከፊሊፒንስ ሰራተኞችን መቅጠር በማቆሟ እንደሆነ ጋዜጣው አስነብበዋል። ኩዌት ሰራተኞችን ከኢትዮጵያ ለመቀበል ከኢትዮጵያ መንግስት ጋር መስማማቷ ከዚህ በፊትም ተገልጾ ነበር። የኢትዮጵያ መንግስት ከዚህ ቀደም ኩዌትን ጨምሮ ከቤሩት፣ ከእስያና ከአውሮፓ ሀገራት ጋር የስምምነት ስራዎች እንደተጀመሩ መግለጹ ይታወሳል። ከስምምነቱ በኋላ በኢትዮጵያ የሚገኙ 600 የሚሆኑ የሰራተኛ አገናኝ ኤጀንሲዎች የሰው ኃይል በማቅረብ እንደሚሰሩ ተነግሮ ነበር። በዚህ ዕድል መጠቀም የሚፈልጉ ሰራተኞች ቢያንስ ብቃቱ ከተረጋገጠ ተቋም የ3 ወር ስልጠና መውሰድ አለባቸውም ተብሏል። ኩዌት ከፍተኛ ቁጥር ያላቸውን የቤት ሰራተኞች የምታገኘው ከፊሊፒንስ ሲሆን በሁለቱ ሀገራት መካከል የተፈጠረውን ውጥረት ተከትሎ ሀገሪቱ የሰራተኛ እጥረት ስለገጠማት ኢትዮጵያውያን ሰራተኞችን ለመቀበል ማቀዷ ነው የተገለጸው። ከዚህ ቀደም የኢትዮጵያ መንግስትና የኩዌት መንግስት በተስማሙት መሰረት አንድ ሰራተኛ በወር 90 የኩዌት ዲናር ይከፈለዋል የተባለ ሲሆን ይህም በወቅታዊው የባንክ ምንዛሪ ተመን ወደ 16,000 ብር የሚጠጋ ይሆናል ተብሏል። በጥቁር ገበያ ካየነው ደግሞ አንድ የኩዌት ዲናር ከ300 ብር በላይ እየተመነዘረ ይገኛል። በአሜሪካ ዶላር ካየነው ደግሞ 300 ዶላር ገደማ መሆኑን አውቀናል። ኩዌት ከዓመታት በፊት ኢትዮጵያውያን የቤት ሰራተኞች ወደ ሀገሯ እንዳይገቡ እገዳ ጥላ ነበር። በኋላም ኩዌት ለዓመታት ከኢትዮጵያ የሚመጡ የቤት ሰራተኞች ወደ ሀገሯ እንዳይገቡ ያስቀመጠችውን እገዳ ማንሳቷን አስታውቃለች። ሀገሪቱ ከዚህ ውሳኔ ላይ የደረሰችው የኩዌት ባለስልጣናት ከኢትዮጵያ መንግስት ተወካዮች ጋር ተከታታይ ውይይት ካደረጉ በኋላ እንደሆነ በወቅቱ ተገልጾ ነበር። የኢሚግሬሽን ጉዳዮች ኃላፊ መንግስት የቤት ሰራተኞችን መብት ለመጠበቅ የወሰዳቸው እርምጃዎች ለኢትዮጵያ ተወካዮች በግልጽ አብራርተውላቸዋል። ከዓመታት በፊት በሀገሪቱ የሚሰሩ የስራ ስምሪት ተቋማት ህገወጥና አስደንጋጭ ስራዎች ውስጥ ገብተው እንደሚሰሩ በመረጋገጡ የኢትዮጵያ መንግስት ተመሳሳይ እገዳ ጥሎ እንደነበር የሚታወስ ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።